የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በቢቸና ከተማ የተከሰተውን ግጭት አወገዘም። ጥፋተኞችን መንግስት ለሕግ እንዲያቀርብም ምክር ቤቱ ጠይቋል። እያያው ተስፋ።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በብቸና ከተማ የተከሰተውን ግጭት አስመልክቶ በሰጠው መግለጫ በእስልምናና በክርስትና እምነት ተከታዮች ያለውን አብሮ የመኖር ባህል ለመሸርሸር የሚሰሩ ኃይሎች እንዳሉ ጠቁሟል።
በምስራቅ ጎጃም ዞን በብቸና ከተማ በ14/9/2011 ዓ.ም ለሶላት በተሰባሰቡ ሙስሊሞች ላይ የደረሰውን ጥፋት አስመልክቶ ከአማራ ክልል እስልምና ጉዳይ ምክር ቤት የተሰጠ መግለጫ ነው። ሀገራችን ከምታውቅባቸው መልካም እሴቶች መካከል በሃይማኖቶች መካከል ለዘመናት የዘለቀው በሰላም፣ በፍቅርና በመረዳዳት አብሮ የመኖር እሴት ነው። ከቅርብ ጊዜያት ወዲህ ይህን መልካም እሴታችንን ለመሸርሸርና ሕዝቦችን ለማጋጨት በሚጥሩ ኃይላት፣ የጥፋት ኃይሎች በተለያዩ ቦታዎች በእምነት ተቋማት ላይ የተለያዩ ትንኮሳዎች ሲፈጽሙ ይስተዋላል።
በብቸና ከተማ የታየውም ይኸው ነው ያሉት የአማራ ክልል እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ሐሰን ምክር ቤቱ ይህንን ድርጊት ያወግዘዋል ብለዋል።
በ14/9/2011 በብቸና ከተማ ሰላማዊን ህብረተሰብ ባሉባልታ በመቀስቀስ በህዝቦች መካከል ግጭት እንዲፈጠርና የሀገራችን በተለይም የክልላችን ሰላም በሌላ መልኩ አደጋ ውስጥ እንዲወድቅ ታቅዶ የተሰራ ሴራ ነው።
ህብረተሰቡ የተከሰተውን ችግር ለመፍታት ማስተዋል እንዳለበት የመከሩት ዋና ጸሐፊው መንግስት ጥፋተኞችን ይዞ ለህግ እንዲያቀርብም ጠይቀዋል።
መላው ሙስሊም ህብረተሰብ በየጊዜው ለሚደርሰው የጥፋተኞች ሴራ ከማናኛውም አጸፋ በመቆጠብ እስልምና የመቻቻል፣ አብሮ የመኖርና የሰላም ሃይማኖት መሆኑን የማስተማርና ትዕግስተኝነቱ ተጠናክሮ እንዲቀጥል፣ መብቶቻችንን በሰላማዊና ህጋዊ በሆነ መንገድ ለማስከበር በአንድነት መታገል እንዲገባ ለማሳሰብ እንወዳለን። በየጊዜው በእምነት ተቋማት ላይ ችግር በሚፈጥሩት የጥፋት ኃይሎች ላይ ተገቢና አስተማሪ የሆነ እርምጃ በመውሰድ እንደ መንግስት ህግ የማስከበር ኃላፊነቱ እንዲወጣ።
የደብረ ብርሃን ከተማ ነዋሪዎች በአማራ ብሔር ላይ የሚደርስ ጥቃትና መፈናቀል እንዲቆም በሰላማዊ ሰልፍ ጠየቁ። ሰልፈኞቹ በደራ አማራ ማንነት አስመላሽ ኮሚቴ ላይ የሚደርሰው ወከባና እስር እንዲቆምም ጠይቀዋል። ይርጉ ፋንታ ከደብረ ብርሃን አድርሶናል።
ደራ ደራ ጉንዶ መስቀል የሸዋ አማራ ርስት ነው።
የሸዋ አማራ ደብረ ብርሃን ወጣቶች ማህበርና የሸዋ ተወላጆች ሁለገብ ማህበር ያስተባበሩት ሰላማዊ ሰልፍ ዛሬ በደብረ ብርሃን ከተማ ተካሂዷል። የሸዋ አማራ ደብረ ብርሃን ወጣቶች ማህበር ሊቀመንበር ወጣት ተክለ ጻድቅ ግርማ ስለ ሰልፉ ዋነኛ ዓላማ ይህንን ብሏል።
በዋነኛነት ይህንን ሰልፍ ለመጥራት የተገደድንበት በተለይም ከቅርብ ጊዜ ወዲህ ይሄ ማፈናቀልና ግድያ ተባብሶ በመቀጠሉ ነው። በተለይም በጎንደር፣ በሸዋ፣ በአጣዬና በምንጃር ሸንኮራ፣ በደራ፣ በመተከል የንጹሐንን ደም እየፈሰሰ መንግስት ያሳየው መለሳለስና አጥፊዎች ላይ የሚወስደው ምንም አይነት እርምጃ ለመኖሩ፣ እንዲሁም በወልቃይትና በደራ ወንድሞቻችን እህቶቻችን ላይ የሚፈጸመው ግፍና በደል ተጠናክሮ በመቀጠሉ ነው።
ሰልፈኞች በርከት ያሉ መፈክሮችን ያሰሙ ሲሆን አማራነትን መሰረት አድርጎ የሚደርስ ጥቃት መንግስት ሊያስቆም ይገባል ሲሉ ጠይቀዋል።
በደራ አማራ ማንነት አስመላሽ ኮሚቴዎች ላይ የሚደርስ ዛቻ፣ ማስፈራሪያ፣ እስር፣ እንግልት አለ። ያንን ለሚዲያዎች expose አድርገን መፍትሄ እንዲሰጣቸው ነው። ከክልል ውጭ የሚኖሩ አማራዎች ላይ የሚደርስ ማፈናቀል አለ። አሁንም ቀጥሎ ያለ፣ አሁንም ቀጥሎ ያለ። ለምሳሌ በቤንሻንጉል ጉሙዝ ሰሞኑን የተፈጸመውን ማየት እንችላለን። አማራውን አገር አልባ ለማድረግ የተደረገ ሴራ፣ ትንኮሳ፣ እሱን ነገር ነው የምንቃወመው እኛ።
በብዙ ወገኖቻችን ላይ የጭቆና፣ የግፍ፣ የግድያ፣ ከግድያም አልፎ የግፍ አገዳደል የሚገደሉ ወገኖቻችን አሉ። ምናልባት እዚህ አካባቢ በሰላም የምንኖር ነን። በብዙ ቦታዎች ላይ በአማራ ክልል ላይ ግማሹ የማይታወቅ ቡድን ነው ይላል፣ ግማሹ የሚታወቅ ቡድን ነው ይላል። አወዛጋቢ በሆነበት መንግስት ራሱ አወዛጋቢ እያደረገ ያለውን ነገር አንደኛ የሚሞቱ ወገኖቻችን ከመሞት እንዲቆምልን ነው። በቃ የመጀመሪያው ዓላማችን ይሄ ነው።
በሰልፉ ላይ የደራ አማራ ማንነት አስመላሽ ኮሚቴ ሊቀመንበር መምህር ኃይለ ሚካኤል አሪያ በእንግድነት ተገኝተው ንግግር አድርገዋል።
ቀድሞ በደርግ ስርዓተ መንግስት ከቀደሙትም ነገስታት ከነ አፄ ዘርዓ ያዕቆብ ከዚያም በፊት ደራ በአማራ ክልል የነበረ ሀገር ነበረ። ምን ይደረጋል? ሸጡ። ዛሬ በዚህ ይሄን ግፍ ይሄንን በደል በአማርኛ በራሳችን ቋንቋ እንናገር፣ በራሳችን ቋንቋ ፍርድ ቤት ይቋቋምልን፣ በራሳችን ቋንቋ ልጆቻችን ተምረው ስራ የያዙ ስንል አይመለከታችሁም፣ ያላችሁት በኦሮሚያ ክልል ነው። ከፈለክ ቋንቋ ተማር፣ ካልፈለክ ተሰደድ እያሉን ነው። ተሰደናል። ዛሬ አንዱ ስደተኛ እኔ ነኝ። በዚህ አጋጣሚ የደራ አስመላሽ ኮሚቴ ከ1984 ጀምሮ የተቋቋመ ሲሆን አሁን ይህንን ጥያቄ ከፌዴሬሽንን ጀምሮ እስከ ክልል ኦሮሚያ ክልል ባህር ዳር ድረስ ስንጠይቅ መልስ አልባ ሆነን እንዳውም ወንድማችን ሽመልስ ታስሯል። ምክትል ሊቀመንበሩ የአስመላሽ ኮሚቴ ለምን እኛ አማራ ነን በማለታችን አማራ አይደለህም ኦሮሞ ግድ ሁን ስለተባልን ግን አይደለንም፣ አንሆንም። ነገም ወደፊትም አማራ ደራ አማራ ነው፣ አማራ ነው።
ማህበራቱ ሰልፉን አስመልክቶ የ12 ነጥብ አቋም መግለጫ ወጥተዋል። ረፋድ የተጀመረው ሰላማዊ ሰልፉ በሰላማዊ መንገድ ፍጻሜውን አግኝቷል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን።
በላይ አርማጭሆና ታች አርማጭሆ ወረዳዎች የሚኖሩ የቅማንትና የአማራ ህዝቦች እርቀ ሰላም አካሄዱ። የእርቀ ሰላሙ ታዳሚዎች ሁለቱ ህዝቦች አንድ ነን፣ የድሮው አብሮነታችን ሊጠናከር ይገባል ብለዋል። አለምን ሀዛናው ተጨማሪ አለው።
የአማራና ቅማንት ወንድማማችነትን ለማጠናከርና ተፈጥሮ የነበረው ግጭት እንዳይደገም የእርቀ ሰላምና የህዝብ ለህዝብ መድረኮች ተካሂደዋል። በወረዳዎችና ቀበሌዎች ድረስ እንዲካሄድ በማስፈለጉ እርቀ ሰላሙ ተጠናክሮ ቀጥሏል። የላይ አርማጭሆና ታች አርማጭሆ ወረዳ ነዋሪዎችም እርቀ ሰላም አውርደዋል። በእርቅ ማዕዱ የተሳተፉት ነዋሪዎቹ ስለ ሰላምና አብሮነት እንዲሁም ይቅርባይነትና እርቅ አስተያየት ሰጥተዋል።
እኛ የአርማጭሆ ሰዎች አልበደልንም፣ በፍጹም አንበድልምም። አብረን መኖር እንፈልጋለን። መዛመድ መዋለድ እንፈልጋለን። ችግር የለብንም።
እኛም አሁን ፍቅር ነው የሚገዛን፣ ሰላም ነው የሚገዛን። ይህን ሁላችንም ለሰላም ሁላችንም እንጣ። አስተማማኝ ሰላም ካለ፣ ልማቱ ከተፋጠነ፣ ሁላችንም ለመልካም አስተዳደር ከቆምነ ሰላም ይመጣል። ከመራራቅ መቀራረቡ፣ ከመፎካከር መመካከሩ፣ ከመጠራጠር መተማመን ነው ሁላችን የሚጠቅመን ነው።
የአንድ እናት አባት ልጆች የሆንነው ጎንደሬዎች ምን አጣላን? ምንድን ነው ያጣላን? እስኪ ያሳዝናል እኮ በእውነት። ስለዚህ ሳይቃጠል በቅጠል እንዲሉ አባቶች ከመጀመሪያም በሸህዲ በመተማ ያ ሁሉ ሰው ከመሞቱ በፊት መንግስትም የሃይማኖት መሪም የሀገር ሽማግሌም ገበሬውም ከልብ ቢያስብ ኑሮ አንድ ሰው አይሞትም ነበር። አንዳንድ ጊዜ ለመንግስት ብቻ ማንወርውረው እኛ አባቶች ካህናትስ ጤና አለን? ስለዚህ ከትናንቱ የጥፋት ጊዜ ተምረን ዛሬ የሚያስፈልገው ፉክክር ሳይሆን ከልብ እርቅ ያስፈልጋል። ሲታረቁ ከልብ ሲታጠቡ ከክንድ ተብሏል።
አሁን እዚህ ስንተያይ እኮ መልካችን አንድ አይነት እኮ ነው። አንድ የተለየ ሰው እኮ የለም። በአፈጣጠራችንም እዚህ ተዋልደን ተካብደን አገራችን ጎንደር ብለን የምንቀመጥ እንጂ ቅማንት አማራ ተብለን የምንለያይበት ነገር አልነበረም።
እኔ ራሴ ቅማንት ነኝ። ከአማራ ግን 11 ልጆች ወልጄ 60 ራሳቸውም ሆነዋል። ታዲያ እኔ ብቻዬን ቅማንት ልጆቼ ታለቁ፣ ቅማንት ሆኜ እኔ ብሞት ያ ልጆቼ ታለቁ፣ አማራ እንታየ ነው የምጠላው ወይስ ቅማንት ሆኜ እኔ ብሞት እንታየ ነው የምወደው? እንዲህ ያልኩ ሰው ነኝ። በአንድ የተወለደ በአንድ የተዛመደ ቀንቦም ባበልጅነት በሚዝነት ዛሬ ቅድም እኔ ራሴ እንደተረጎምኩት እኔ ይህን አልኩ እንጂ ሌላው ሁሉ እዚህ አሁን እህቴ ወንድሜ ወይም አጎቴ አማራም ሆነ ተቅማንት የተዋለደ የለም የሚል እጁ የሚያነሳ አይገኝም።
የማዕከላዊ ጎንደር ዞን አዴፓ ፖለቲካ ዘርፍ ኃላፊ አቶ ወርቁ ኃይለማርያም እርቀ ሰላሙ ከፍተኛ ውጤት እያመጣ ነው፣ ከዚህ የበለጠ ሰላምና መረጋጋት እንዲመጣ እንሰራለን ብለዋል።
ምርታቸው ለተቃጠለባቸው ሰዎች በየወሩ አስቤዛ አርሳችሁ ራሳችሁን እስከምትችሉ ድረስ ብሎ እርዳታ እየሰፈረ ያለበት ሁኔታ ነው ያለ። የተፈናቀሉ የመንግስት ሰራተኞች ወደ ቦታችሁ እስከምትመለሱ ድረስ አገር እስከ ሰላም እስከሚሆን ድረስ ደሞዛችሁ ይከፈላል ወይ እየከፈለ ነው ያለ ሳይሰሩም ቢሆን። የጎደለ ነገር ካለ ደግሞ ይሄን ቁጭ ብለን በምክክር ደግሞ እናስተካክላለን። ከዚህ በላይ የሚጨመር ነገር ካለ መፈናቀልን አስቁመናል፣ ሞትን አስቁመናል። ይሄ የእርቀ ሰላም ውጤት ነው።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣም ያለው በበኩላቸው መፈናቀል የደረሰባቸው ሰዎችን ወደ ቀያቸው ለመመለስ እየተሰራ እንደሆነ ገልጸዋል።
ተፈናቅለው የነበሩ ቁጥራቸው ከ40 ሺህ በላይ የሚሆኑ ዜጎቻችን ወደ 36 ሺህ አካባቢ የሚሆኑ ዜጎቻችን ወደ ቀያቸው እንዲመለሱ ለማድረግ ጥረት ተደርጓል። በተለይም በደንቢያ በጭልጋ አካባቢ ማለት ነው። እሱ ብቻ ሳይሆን በነበረው ግጭት በዞናችን ወደ 4000 የሚጠጋ ቤቶች ተቃጥለዋል።
እነዚህ ቤቶች ሲቃጠሉ በእነዚህ ቤቶች የነበሩ አርሶ አደሮችና ወገኖቻችን ተፈናቅለዋል፣ ተሰደዋል። ይሄም ከህዝባችን ጋር እጅና ጓንት ሆነን በመስራታችን አሁን ባለንበት ሁኔታ እስከ ትላንትና ዕለት በዞናችን ወደ 1600 የሚሆኑ ቤቶችን ሰርተናል። በእነዚህ ቤቶችም የተፈናቀሉ ወገኖቻችን እየገቡ ነው ያሉት ማለት ነው።
ከኢፌዴሪ ሰላም ሚኒስቴር የመጡት ዶክተር ዮሐንስ አመነ ብሔራዊ አንድነትን በማምጣት በኩል ሊሰራ እንደሚገባ ገልጸዋል።
ብሔራዊ መግባባት ላይ ያነሳችሁት ነገር እንደ ሀገር እውነት ነው። ሁላችንም መግባባት ያስፈልገናል። አሁን በየቦታው እየተጋጨን ነው። መንግስትም አሁን ትኩረት ሰጥቶ እየሰራበት ያለው ነገር ብሔራዊ መግባባት ላይ መስራት ነው። አማራና ቅማንት ላይ ብቻ አይደለም፣ እንደ ሀገር ብዙ ቦታ ላይ ሰው ለሰው እየተጋጨ ነው። ይሄ መንግስት አስፈጻሚው ከታች ጀምሮ እስከ ፌዴራል ድረስ ስራውን በደንብ አልሰራ የሚለውን ነገር ነጥብ አድርገን ይዘናል። ምክንያቱም እኛ በደንብ ብንሰራ ልማታችሁን ብናረጋግጥ ነበር ይሄ ሁላ ግጭት አይመጣም።
በተያያዘ ዜና ሰላምና መረጋጋቱን ለማጠናከር ሁሉም የበኩሉ ሚና ሊወጣ ይገባል ሲሉ የላይ አርማጭሆና ታች አርማጭሆ ወረዳ ነዋሪዎች ተናገሩ። አማራና ቅማንት ፈጽሞ ሊለያዩ የማይችሉ ሕዝቦች መሆናቸውንም ነዋሪዎቹ ገልጸዋል። አለምን ሀዛናው ነዋሪዎቹን አነጋግሯቸዋል።
በሰላም ሁሉንም በአንድ ላይ ሆነን ቅማንቱን በአማራው አካባቢ፣ አማራውን በቅማንቱ አካባቢ መጥቶ ሰላም ሆኖ ስራውን እንዲጀምር እመኛለሁ። እኔም እንደዛው፣ ማለትም እኔ መጥቼ እዚህ በረሃ ላይ መጥቼ ብሰራ ሰላም ሲሆን ነው አይደለ? እነሱም መጥተው ወደኛ ንግድ ምናምን ቢጀምሩ እኮ ወደኛ የሚመጡት ሰላም ስለሆነ ሰላም እንዲሆን እመኛለሁ።
ሁለቱም ማህበረሰብ በእርቁ ማዕድ ማገናኘትና ወደ እርቁ መግባቱ በአካባቢያችን ላለው የሰላም ችግር ትልቅ መፍትሄ ይሆናል ብዬ አስባለሁ።
በዛሬ ዕለት እንዲህ እርቅ መደረጉ ከምንም በላይ ለወደፊቱ ሕገ እግዚአብሔርን ጠብቀን መንግስተ ሰማያት መውረስ እንድንችል የሚያደርግ፣ ለልጆቻችን ደግሞ ጥላቻን፣ ግድያን፣ መለያየትን ሳይሆን እርቅን ለትውልድ የሚጠቅም ስራ የሰራንበት ዕለት እንደሆነ ነው ያየሁት እኔ።
ጥቅም ዋናው ሰላም እንዲሰፍን፣ ልማት ደግሞ እንዲስፋፋ ይረዳል።
አሁንም ቢሆን በቀጣይነት የሰው ሕይወት እንዳይጠፋና ንብረት እንዳይወድም ሁለቱም አጎራባች አካባቢ የሚኖር ሁለቱም ብሔረሰብ ያለበትን ችግር በመወያየትና በጋራ በመፍታት እና በችግሩ ያለውን ተጠያቂ መሆን የሚገባውን አካል ተጠያቂ አድርጎ ህብረተሰቡ ግን የጋራ መፍትሄን ይዞ ወደ እርቅ መምጣቱ ትልቅ ሚና አለው ብዬ አስባለሁ።
እኛ አባቶች ካህናት የክርስቶስን መስቀል ይዘን ባለንበት ሰዓት በመሪነት ደረጃ ተቀምጠን እንዲህ ሰው ሲገዳደል ማየቱ ከዚህ የበለጠ የሚያስለቅስ የሚያሳዝን ኃጢአት የለምና ከዚህ በፊትም ይህ ግድያ እንዳይመጣ፣ መዘራረፍ እንዳይመጣ፣ ሰው እንዳይገዳደል ያለምንም ረፍት አቅማችን በሚፈቅደው ከመንግስት ጎን ተሰልፈን የሀገር ሽማግሌው፣ የሃይማኖት መሪው ብዙ ስራ ስንሰራ ቆይተናል። ዛሬም እየሰራን ነው። ለወደፊቱም ይህ እርቅ በየቀጠናው በየከተማው ወጣት ወንድሞቻችን፣ አይሩግ ሽማግሌዎች፣ ሁሉም ነገ ሃይማኖት ተረካቢው፣ አገር ተረካቢው ወጣት ትውልድ ወዳልሆነ አቅጣጫ እንዳያመራ እርቃችን ዛሬ እንደፈጸመው ለወደፊትም በየቦታው እየሄድን እርቅ እናስፈጽማለን።
እንደ ወጣትነቴ በቃ ያለውን ከሴቶችም ከወጣቶች ከጓደኞቼ ሰላም በቃ ሰላም እንዲሰፍን፣ ሰላም ካለ ልማት እንዳለ እመክራቸዋለሁ።
ከሁላችን የሚጠበቀው ከእያንዳንዱ ማህበረሰብ እርቅ ከራስ ይጀምራል ነው የሚባለው። እርቅ ከራሳችን ሲጀምር ሁላችን በየአካባቢያችን በምንኖርበት ቦታ ላይ ያለውን ችግር በጋራ በመነጋገርና በመወያየት ሁሉም የበኩሉን አስተዋጽኦ ማድረግ አለበት ብዬ አምናለሁ።
ከሀገር ሽማግሌውም የሚጠበቅበት የተጣላን ማስታረቅ ነው። መንግስትም እንዲሁ ደግሞ ከህዝቡ ከሃይማኖት መሪው ጎን ተሰልፎ እርቁ እንዲቀጥል እያደረገ ያለው ጥረት ነው። ለወደፊቱም ጥረቱ ይቀጥል እላለሁኝ።
ለአርማጭሆና ታች አርማጭሆ በአንድ ላይ ሆኖ ሁላችንም ጎንደሬ ነንና በአንድ ላይ ሆነን እጅ ለእጅ ተያይዘን ልማታችንን እንድናሳድግ መልእክት።
ቅማንትና አማራ መቼውንም አይለያዩም። እንለያይ ቢባልም በባህል፣ በወግ፣ በሁሉም አንድ የሆነ ማህበረሰብ ነው። ቅድም እንዳልኩት የተጋባ፣ የተዋለደ፣ በልጅነት በተለያየ መንገድ የተሳሰረ ስለሆነ መቼውንም መቼውንም ይህ ህዝብ ይለያያል ብሎ ማንም የሚያስብ አካል ውሸት ነው፣ ሊለያይም አይችልም።
በምንጃር ሸንኮራ ወረዳ 3 ቀበሌዎችን ያገናኛል የተባለው ድልድይ ተገንብቶ አገልግሎት ሳይሰጥ በመፍረሱ የአካባቢው ነዋሪዎች ቅሬታቸውን ገለጹ። የወረዳው ገጠር መንገድ ትራንስፖርት ጽሕፈት ቤት በበኩሉ ችግሩ የተከሰተው ድልድዩ ከሚችለው የተሽከርካሪ ክብደት በላይ በማስተናገዱ ነው ብሏል። ካሳው መንጌ ተጨማሪ አለው።
በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አከላል ቀበሌ ከ3 በላይ ቀበሌዎችን ያገናኛል ተብሎ በ2010 ዓ.ም የተገነባው ድልድይ አገልግሎት ሳይሰጥ መበላሸቱን በቦታው በተገኘንበት ወቅት መመልከት ችለናል።
ጥራት ይኖረዋል ብዬ አልገምትም። ምክንያቱም እንትኑ ከፍታ የለውም። ሲሰራ ማለት ቁልቁል እየወረደ ውሃው ታኮ ይዞ ነበረ። ድልድዩ ራሱ ውስጡ ጉቶ ይዞት ነበረ። ተማጠር አኳያ ስራው ድሮ ጥራት የለውም። አሁን እንዴት እንደሚያነቃንቅ ታያለህ። አሁን እኔ ራሴ ልበልህ ኦፕሬሽን እና በጣም እዚህ ጋር በፊት ጊዜ እየወረድኩ ነበር የሚሄደው ይሄን ወንዙን ማለት ነው። ይሄ ቢሰራ እንደ ልቤ እሄዳለሁ።
ችግሩም የባለሙያ ችግርና ያው በጥራት ያልተሰራ በስፋት ያልተሰራ ነገር ነው ብለን ነው የምንገምተው። ስለዚህ ይሄ ጉዳት አለው። ውሃው ኃይለኛ ውሃ ነው። በቃ በጣም ያልተጠና ውሃ ነው። ስለዚህ በክረምት አርሶ አደሩ ሰብሉ ሊሸጥ አልቻለም።
አሽከርካሪዎችም በድልድዩ መበላሸት ምክንያት ለሕብረተሰቡ ተገቢውን አገልግሎት ካለመስጠታቸው በተጨማሪ ላልተፈለገ ወጪ እየተዳረግን ነው ብለዋል።
በንብረታችን ላይ ደግሞ even እዚሁ ጋር ድረስ ቆመን መካኒክ የምንጠራበት አጋጣሚ፣ እቃ እየሰበረብን መካኒክ ጠርተን ብዙ ብር ያላስፈላጊ ወጪዎችን እንድናደርግ እንገደዳለን። በዚህ መንገድ በድልድዩ ምክንያት።
ነዋሪዎቹ የድልድዩ በጥራት አለመሰራት ለመፍረስ እንደዳረገው ቢገልጹም የወረዳው ገጠር መንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ሳይድ መኮንን ድልድዩ የተበላሸው በጥራት ችግር ሳይሆን ከሚፈለገው ክብደት በላይ በማስተናገዱ ነው ብለዋል።
አምቡላንስ በታች በተለይም ደግሞ 1.5 ቶን በታች ያላቸው ተሽከርካሪዎች እንዲያስተናግዱ ተደርጎ የተሰራ ድልድይ ነው። እኛ በጋራ ግምገማችን እንዳረጋገጥነው የጥራት ችግር አለበት ብለን አላረጋገጥንም፣ በግምገማችን ማለት ነው። የጥራት ችግር አለበት ሳይሆን carrying capacity ጥሎታል የሚለው ሀሳብ ነው የበላይነቱን ያገኘውና ዞሮ ግን ድልድዩ መሰራት አለበት የሚለው ታምኖ አሁንም የሰራው ተቋራጭና መንግስት ለመስራት በዝግጅት ላይ ነው ያለው። ዞሮ አሁንም በጀት አመቱ ክረምት ከመምጣቱ በፊት ለመስራት የታሰበበትና ወደ ስራ የተገባበት ሁኔታ አለ።
ይሁን እንጂ የወረዳው መንገድና ትራንስፖርት መምሪያ ተወካይ ኃላፊ አቶ ሀብታሙ አወቀ ድልድዩ የጥራት ችግር እንደነበረበት ጠቁመው ድልድዮችን በጥራት እንዲገነቡ ለማስቻል ዞኑ ክትትልና ድጋፍ እያደረገ ነው ብለዋል።
የጥራትን በተመለከተ ብሩ የበጀቱ ማነስ ለእኛም ለአሰራርም ተቸግረናል። ትክክል ነው። የወቅቱ ገበያን የምታውቁት ስለሆነ፣ ማንም ሰው የሚረዳው ስለሆነ፣ ወረዳውም በዚህ ጉዳይ ላይ እየተከታተለ ስለሆነ ያነሱት ነገር እንደተጠበቀ ሆኖ ያም ሲባል ዝም ብሎ ነካ ነካ አድርጎ መውጣት ሳይሆን ጥራቱን ለመጠበቅ እኛም ትግል እያደረግን እየተከታተልን ነው። በዚህ በወቅቱ የብረት ውድነት ምክንያት በዚህ ዋጋ አንሰራም ብለው ጥለው የወጡ ተቋራጮች ነበሩ። እነዚህን ተቋራጮች አስወግደን ለህብረተሰቡ ተገቢውን ጥያቄ መመለስ ስላለብን በወቅቱ ብለን ሌላ ተቋራጭ አስገብተን ስራውን እየጀመርን ነው። ጥራቱንም እየተከታተልን ነው። መቼ ይጠናቀቃል ከተባለ እኛ ይዘን ያስቀመጥነው በዚህ በ2011 በጀት ማጠናቀቂያ አካባቢ ተጠናቆ ለህብረተሰቡም ለአገልግሎትም ክፍት እንዲሆን ነው ፍላጎታችን።
ድልድዩ በወረዳው የግብርና እድገት ፕሮግራም የበጀት ምንጭና በህብረተሰቡ ተሳትፎ በ746,361 ብር በ2010 ዓ.ም ቢገነባም አገልግሎት ሳይሰጥ በመፍረሱ ይህ ዜና እስከተጠናቀረበት ጊዜ ድረስ አገልግሎት እየሰጠ አይደለም።
ከደቡብ ክልል ጉራጌ ዞን ወልቂጤ ከተማና አካባቢዋ የሚኖሩ የአማራ ተወላጆች በማዕከላዊ ጎንደርና ምዕራብ ጎንደር ለተፈናቀሉ ዜጎች ድጋፍ አደረጉም። 140 ኩንታል በቆሎና 5000 ብር ለማዕከላዊ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤትም አስረክቧል። ጽሕፈት ቤቱ የምስራቅ ጎጃም ዞን እነማይ ወረዳ ነዋሪዎች 203 ኩንታል ጤፍና 550 ሺህ ብር ድጋፍ እንዳደረጉም ገልጿል። አለምን ሀዛናው ተጨማሪ አለው።
የደቡብ ክልል ጉራጌ ዞን ወልቂጤ ከተማና በአካባቢዋ የሚኖሩ የአማራ ተወላጆች በአማራ ክልል ምዕራብ ጎንደር ዞንና ማዕከላዊ ጎንደር ዞን ለተፈናቀሉ ወገኖቻቸው ድጋፍ አድርገዋል። 140 ኩንታል በቆሎና 5000 ብር ለማዕከላዊ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስረክበዋል። ድጋፉን በማሰባሰብ ያስተባበሩትና ያመጡት አቶ መታገስ አያሌው ድጋፉን በማድረግ የተሳተፉትን ሰዎች በሙሉ አመስግነው ሰብአዊ ድጋፍ ማድረግ ስላለብን ነው ይህንን ድጋፍ ያደረግነው ብለዋል።
እርዳታውን በምናሰባስብበት ወቅት ያው የረዱን የዛው አካባቢ ማህበረሰብ ክፍሎችም አሉ። ያው እነሱን እንግዲህ እናመሰግናለን። መጠነ ሰፊ የሆነ ጉዳት እንደደረሰና ሰብአዊ እርዳታ እንደሚያስፈልገው በሚዲያ እንከታተላለን። ስለዚህ ያም እንግዲህ አላስፈላጊ በመሆኑ እኛም የበኩላችንን መልሶ ለማቋቋም ድጋፍ ለማድረግ ነው።
ከድጋፉ በላይ ከአካባቢው ማህበረሰብ መልእክትን ይዘን ነው የመጣ ነው ያሉት አስተባባሪ ኮሚቴዎቹ ለወደፊት ምንም አይነት ግጭት ሊኖር አይገባም የሚል መልእክታቸውን አስተላልፈዋል።
በተለይ በተለይ በቅማንትና በዚህ በአማራ ጉዳይ ላለው ይህ ጠብ ምንም እንደማይጠቅም፣ አንድ ቋንቋ አንድ ሕዝብ ሆኖ ግን እንደዚህ ሊሆን አይገባም። የሃይማኖት አባቶችም ሆነ አመራር አካላት እንደዚሁም ከጋዜጠኛ ከተለያየ ሁኔታ በፍቅር እንጂ በጠብ ምን እንደማይገኝ ማንም ተረድቶ ይህን ሊያስተካክለውና ወደ ፍቅር ወደ ነበረው እንዲገባልን በትህትና እንጠይቃለን።
እንግዲህ ድጋሚ በእንደዚህ አይነት ንትርክና ጸብ ውስጥ ሳይሆን በሰላም በፍቅር አንድ ሆነን የምንኖርበትን ኢትዮጵያ ብሎም ተሳስቦ የሚኖሩ ቅማንትና አማራዎችን እንፈልጋለን። ግጭቱን አንፈልገውም። ስለዚህ ወደ ሰላም በአስቸኳይ ገብታችሁ ማየት እንፈልጋለን ብለዋል። በተረፈ በክልሉም ሆነ በመላው ሀገሪቱ ያሉ ችግሮች ችግሮቻችን ናቸው። ስለዚህ የበኩላችን ለወደፊቱ ማስተዋጽኦ እናደርጋለን። በምንም ነገር ከጎናችሁ ነን፣ በርቱልን የሚል መልእክት አስተላልፈዋል።
የማዕከላዊ ጎንደር ዞን አደጋ መከላከል ተጠሪ ጽሕፈት ቤት ተወካይ ኃላፊ አቶ አብደላ ኑርሴን ስለተደረገው ድጋፍ ምስጋና አቅርበዋል።
የወልቂጤ ወረዳ ማህበረሰብ ለዚህ ለአማራ ክልል ተፈናቃዮች ያደረገው ድጋፍ በእኛ በኩል በጣም በከፍተኛ ደረጃ የምንተቀበልነው ደስተኞች የሆንበትና መንግስት እያደረገ ያለውን ጥረት የሚደግፍ በመሆኑ በጣም ደስተኞች ነን። ይህንንም ድጋፍ ላደረጉ የህብረተሰብ ክፍሎች ምስጋናችንን በተጠሪ ጽሕፈት ቤቱ ስም አቀርባለሁ።
በተመሳሳይ መልኩ የምስራቅ ጎጃም ዞን የእነማይ ወረዳ ነዋሪዎች 203 ኩንታል ጤፍና 550 ሺህ ብር ድጋፍ እንዳደረጉ አቶ አብደላ ገልጸዋል።
ከአማራ ቴሌቪዥን ዜና መጽሔታችን እንደቀጠለ ነው። ወደ ሀገር አቀፍ ጉዳዮች ነው የማልፈው። እናት ለሰላምና ለእርቅ በሚል መነሻ ሀሳብ በኢትዮጵያ ወቅታዊ ሰላም ጉዳይ ላይ የሚመክር ውይይት ተካሄደ። በሰላም ሚኒስቴር፣ በባህልና ቱሪዝም ሚኒስቴር እንዲሁም በኢትዮጵያ ሴት ነጋዴዎች ማህበር አዘጋጅነት በተካሄደው በዚህ መድረክ እናቶች ለሀገር ሰላም የበኩላቸውን እንዲወጡ ጥሪ ቀርቧል። ተጨማሪ መረጃ ልታደርሰን ጽዮን አበበ ከአዲስ አበባ በቀጥታ የስልክ መስመራችን ላይ ትገኛለች። ጽዮን እንደምን ዋልሽ? እስኪ በመድረኩ የተነሱ ዋና ዋና ጉዳዮችን ጠቅለል አድርገሽ አድርሽን።
አመሰግናለሁ አብርሃም። እናት ለእርቅ ለሰላም በሚል መሪ ሀሳብ የተዘጋጀው መርሃ ግብር እንግዲህ በሶስት ሚኒስቴር መስሪያ ቤቶች ነው። በልዩ ልዩ ምክንያቶች የሰላም መደፍረስ ሲከሰት ቀዳሚ ተጎጂዎች እናቶችና ህጻናት ናቸው። በዚህም እናቶች መካሪና አስታራቂ በመሆን የበኩላቸውን ሊወጡ ይገባል የተባለው በመርሃ ግብሩ የእናቶች መፈናቀል በሀገር ምጣኔ ሀብት ላይ ከፍተኛ ጉዳትን ያመጣል ተብሏል። እናት የቤተሰብ ሰብሳቢና አስተዳዳሪ እንደመሆኗ መጠን ያላትን ነገር አካፍላ ለልጆቿ መስጠት የማትችልበት ሁኔታ ላይ አሁን ደርሳለች፣ በመፈናቀል ምክንያት ማለት ነው። ስለዚህ ደግሞ ሴቶች የበኩላቸውን አስተዋጽኦ በማድረግ እናት ለምነው እናት ገስጻው የማይመለስ ሰው ባለመኖሩ ሴቶች በየቤታቸው ያለውን ልጆቻቸውንም ወጣቶችንም በማስተማር አሁን ያለውን ችግር ለመቅረፍ የበኩላቸውን እንዲወጡ ነው ጥሪ የቀረበው። በዝግጅቱ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው እንዳሉትም የሰላምና የፍቅር ጥቅም ከእናት በላይ የሚረዳ የለምና መቃቃር ሲፈጠር ልጆቿን ቤተሰቦቿን በሙሉ ይበትናሉ። ለዚህም በእናትነት ብልሃት የቻለችውን ማድረግ አለባት ብለዋል። የሴቶች ህጻናትና ወጣቶች ሚኒስቴር ዴኤታ ደግሞ ወይዘሮ ስመኝ ውቤ በበኩላቸው ለሰላም ሁሉም ህብረተሰብ የበኩሉን ሊወጣ ይገባል ብለው እንደ እያንዳንዱ ቤተሰብ በክረምቱ በ2 ወራቱ ማለት ነው 4 ቢሊዮን ችግኝ እንዲተከል ታስቧል። እያንዳንዱ ቤተሰብ ደግሞ 40 ችግኝ እንዲተክል ማለት ነው የታሰበው። ይህም አካባቢን ለማልማት በመጥቀሙ እናቶች የበኩላቸውን ሚና እንዲወጡ ቤተሰብን በማስተባበር ጥሪ አቅርበዋል። እንግዲህ በመድረኩ የሰላም አምባሳደር እናቶች ተገኝተው በየአካባቢው ሲዘዋወሩ የነበረውን የእናትነት አቀባበልና እርቅ የማውረድ ተግባር ጥሩ የነበር ቢሆንም በዛው ሊቀጥል ባለመቻሉ አንድነትን ለማጠናከር መሰራት አለበት። ጸሐፊያን እና ጦማሪያን ደግሞ የራሳቸውን ኃላፊነት መወጣት አለባቸው። በተለይም መለያየትን እየሰበኩ የምንለያይበት መንገድ ከመፈለግ ይልቅ አንድነትን የሚያሻግሩ ወይም በአንድነት ሀገሪቱ የምትኖርበትን ሁኔታ መፍጠር አለበት ተብሏል። ልዩነትን እንደ ገቢ ማስገኛ ለቱሪዝም መስህብነት እንጂ ለመጣያችን ምክንያት መሆን የለበትም ተብሏል። እንግዲህ እናት ለእርቅና ለሰላም ዝግጅት ላይ
ጽዮን ለመረጃዎችሽ አመሰግናለሁ። መልካም ውሎ። ወደ ቀጣዩ ዜና አልፋለሁ። የኢንዱስትሪ ፓርክ ሰራተኞችን የደሞዝ ጥያቄ ለመፍታት ዝቅተኛ የደሞዝ ወለልን የሚደነግገውን የሕግ ማዕቀፍ ወደ ስራ ለማስገባት እየተሰራ መሆኑን የኢንቨስትመንት ኮሚሽን አስታወቀ። የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር በበኩሉ የኢንዱስትሪ ፓርክ ሰራተኞችን ችግር ለመፍታት ከዓለም የሰራተኞች ድርጅት ጋር እየሰራ መሆኑን አስታውቋል። በለጠ ታረቀኝ ዝርዝር ዘገባውን አድርሶናል።
ኢትዮጵያ በሁለተኛው እድገትና የለውጥ ዘመን ትኩረት ሰጥታ እየሰራቻቸው ካሉት ዘርፎች አንዱና ቀዳሚው ነው የአምራች ኢንዱስትሪ ዘርፍ። ይህን ዘርፍ ቀጣይነት ባለው መልኩ ለማሳደግ ደግሞ የኢንዱስትሪ ፓርኮችን በመገንባትና ለስራ ዝግጁ በማድረግ በርካታ የሀገር ውስጥና የውጭ ሀገር ባለሀብቶችም መዋለ ንዋያቸውን ፈሰስ በማድረግ ወደ ስራ እየገቡ ነው። ይህም ለዜጎች የስራ ዕድል በመፍጠር ከፍተኛ ድርሻ እያበረከተ ይገኛል። ይሁን እንጂ በኢንዱስትሪ ፓርኮች ተቀጥረው እየሰሩ ያሉ ሰራተኞች የሚከፈላቸው ወርሃዊ ደሞዝ ዝቅተኛ ከመሆኑ ጋር ተያይዞ ቅሬታዎችን ያነሳሉ። በአሰሪዎችና በሰራተኞች መካከል ሰላማዊ የስራ ግንኙነት እንዲኖርና የሰራተኞችን መብትና ጥቅም ለማስከበር የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ ኢንቨስትመንት ኮሚሽን እንዲሁም ከአጋር አካላት ጋር በመሆን በአዲስ አበባ መክረዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁ በኢትዮጵያ ውስጥ ሰፊ የሰው ኃይል አለ እንጂ ርካሽ ጉልበት አለ በሚል የውጭ ኢንቨስተሮችን የምንስብበት አሰራር የለንም ይላሉ።
ኢንቨስትመንትን promote በምናደርግበት ጊዜ ሰፊ የሆነ የሰራተኛ አቅርቦት በተወዳዳሪ በሆነ የደሞዝ ዋጋ አለ ከማለት ባለፈ ቃሉ በርካሽ ተብሎ promote ስለተደረገ አይደለም። በታሪክም የጨርቃጨርቅና አልባሳት ኢንዱስትሪ ሰፊ የሰራተኛ ጉልበት የሚጠይቅ ከመሆኑ የተነሳ ወይም labor intensive industry ስለሆነ የሚሄደው በተመጣጣኝ ዋጋ የሰራተኛ አቅርቦት ወዳለበት ሀገር ነው። ለዚህም ነው ወደ ኢትዮጵያ ባለፉት 3-4 ዓመታት ቀላል የማይባል ቁጥር ያላቸው ባለሀብቶች ኢትዮጵያ ውስጥ መጥተው invest ያደረጉት።
የኢንዱስትሪ ፓርክ ሰራተኞችን የደሞዝ ጥያቄ ለመፍታት ዝቅተኛ የደሞዝ ወለልን የሚደነግገው የሕግ ማዕቀፍም ከመፈተሽ ባለፈ በፓርኮች ሰላማዊ የኢንቨስትመንት እንቅስቃሴ እንዲኖር ስራዎችን እየሰራ ነው ይላሉ ኮሚሽነሩ።
አሁን መንግስት በሰፊው እየሰራ ያለው አንደኛው ነገር የሰራተኛና አሰሪዎች ሕግ ተሻሽሎ የሰራተኞችን መብት ሙሉ በሙሉ ማስከበር በሚችልበት አግባብ ተግባራዊ እንዲደረግ በሚኒስትሮች ምክር ቤት ጸድቆ ለፓርላማ ተመርቷል። ፓርላማ ሲያጸድቀው አንዱ የሚሰጠን አቅም ምንድን ነው? የሰራተኞች ዝቅተኛ ሊባል የሚችለው የደሞዝ መጠን በአንዳንዱ ቦታዎች ላይ በድርድር፣ በአንዳንድ ቦታዎች ላይ ደግሞ በግልጽ ከዚህ ያነሰ ሊሆን አይችልም በሚል መልኩ የምናስፈጽምበትን የህግ መሰረት ይሰጠናል ማለት ነው።
የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ የኢንዱስትሪ ፓርክ ሰራተኞችን ችግሮች ለመፍታት ከዓለም የሰራተኞች ድርጅት ጋር በኢንዱስትሪ ፓርኮች ላይ ጥናት አድርገናል፣ ቀጣይ ችግሮች ይፈታሉ ሲሉ ሀሳባቸውን ሰጥተዋል።
ይህ ፍኖተ ካርታ ሁሉንም ነገር የሚዳስስ ነው። Minimum wage set ያደረጉ አገራት በምን መልኩ ነው ያደረጉት? ከኛም አኳያ በአፍሪካም ደረጃ ያደረጉ አሉ እና በተለይ እንደዚህ የተለያዩ የስራ መስኮች ባሉበት ሁኔታ እንዴት ሊታይ ይችላል የሚሉትን በሰፊው የዳሰሰ roadmap ነው የተዘጋጀው። ይህን roadmap ሰራተኛውንም አሰሪውንም የመንግስት አካሉንም ህብረተሰቡንም ባሳተፈ መልኩ ደግሞ ውይይት ቀጥለን የምናደርግ ይሆናል ማለት ነው። ከዚህ በተረፈ ከሙያ ደህንነትና ጤንነት ጋር በተያያዘም በደንብ የምንመክርበት ይሆናል።